ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን የሕዝብ እንባ ጠባቂ ተቋም በአማራና አፋር ክልሎች ከ2 ሚሊዮን በላይ ሰዎች ማህበራዊ ድጋፍ እንደሚያስፈልጋቸው ስለመግለጹ፣ በሸዋሮቢትና አካባቢው ውጥረት መንገሱን ተከትሎ ነዋሪዎች ለሮሃ ቲቪ ስለሰጡት መረጃ እንዲሁም ዩክሬንና ሩሲያ ያሉበትን ጦርነት ተከትሎ ኢትዮጵያውያን ለመሳተፍ ተመልምለዋል ስትል ዩክሬን ስላቀረበችው ክስና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። አንድ ዓለም አቀፍ ግዙፍ የግብርና ኩባንያ በግጭት ሳቢያ በኢትዮጵያ ያለኝን ምርት መሰብሰብ አልቻልኩም አለ። በኢትዮጵያ የተለያዩ አካባቢዎች ያለውን የሰላም መደፍረስና አለመረጋጋት ተከትሎ በርካታ የኢንቨስትመንት ስራዎች መስተጓጎላቸው ይታወቃል። በተለይም የሰላም ችግር በስፋት በሚስተዋልባቸው አካባቢዎች በግብርና ኢንቨስትመንት ላይ የተሳተፉ የሀገር ውስጥም ሆኑ የውጭ ድርጅቶች ኪሳራ እያስተናገዱ እንደሆነና አንዳንዶቹም ጥለው እየወጡ መሆኑ ሲገለጽ ይሰማል። ታዲያ የተለያዩ ምርጥ ዘሮችን፣ የግብርና የጸረ ተባይና ጸረ አረም መድኃኒቶችን በማምረት የሚታወቀው ዓለም አቀፉ ኮርቴቫ አግሪ ሳይንስ ኩባንያ በ2013 ዓመተ ምህረት በኦሮሚያና በቤንሻንጉል ጉሙዝ ክልሎች እርሻ ላይ መሰብሰብ የነበረበትን ምርጥ ዘር በጸጥታ መደፍረስ ምክንያት ምርት ሳይሰበስብ መቅረቱ ተዘግቧል። የኩባንያው የኢትዮጵያ ዋና ስራ አስኪያጅ አቶ ፋሲል ይልማ ነገሩኝ ብሎ ዋዜማ እንደዘገበው፣ በጸጥታ ችግር ምክንያት በቤንሻንጉል ክልል ብቻ መሰብሰብ የነበረበት በ700 ሄክታር መሬት ላይ ተዘርቶ የነበረ ምርጥ ዘር አለመሰብሰቡን፣ በተመሳሳይ በኦሮሚያ ክልል ሆሮ አለልቱ መሰብሰብ የነበረበት ምርጥ ዘር አለመሰብሰቡን አስታውቀዋል። ይህ የግብርና ስራ ግብዓት አቅራቢ ኩባንያ ለ2013 ዓ.ም የእርሻ ወቅት ከ150 ሺህ በላይ ኩንታል ምርጥ ዘር ሰብስቦ እንደነበር የገለጹት ዋና ስራ አስኪያጁ፣ በ2014 ከኩባንያው ለክልሎች እያቀረበ ያለው አጠቃላይ የምርጥ ዘር ምርት ከ60 ሺህ ኩንታል እንደማይበልጥ አመላክተዋል። ኩባንያው በየዓመቱ ከ3000 ሄክታር በላይ በሚሆን መሬት ላይ ምርጥ ዘር ያመርት እንደነበር የገለጹት አቶ ፋሲል፣ በ2013 ዓመተ ምህረት ግን 2000 ሄክታር መሬት መድረስ ከባድ እንደሆነበት አመላክተዋል። ፍላጎቱ እየጨመረ በመምጣቱ ምክንያት ምርጥ ዘር የማይፈልግ የለም ያሉት ዋና ስራ አስኪያጁ፣ በጸጥታ ችግርና በውጭ ምንዛሬ እጦት ምክንያት የታሰበውን ማሳካት አስቸጋሪ እንደሆነ ያስረዳሉ። ብዙውን ጊዜ የበቆሎ ምርጥ ዘር በማምረት የሚታወቀው ይህ ግዙፍ የአሜሪካ ኩባንያ በኢትዮጵያ ከበቆሎ ብቻ ከሚፈለገው ምርጥ ዘር እስከ 45% የሚሸፍን ኩባንያ ነው። በጸጥታ ችግር ምክንያት የኩባንያው ባለሙያዎች ማሳውን በቅርብ ሄደው ሊንከባከቡ ባለመቻላቸው ስራቸውን በአግባቡ ማከናወን እንዳልቻሉ፣ ስርቆትና ውንብድና እንደገጠማቸውም ኃላፊው ተናግረዋል። በዚህ የምርጥ ዘር አቅርቦት እጥረት ምክንያት በተያያዘው የመኸር ዘመን ለገበሬው በቂ የሆነ ምርጥ ዘር ማድረስ አስቸጋሪ መሆኑን ስራ አስኪያጁ ገልጸዋል። በአማራና አፋር ክልሎች ከ2 ሚሊዮን በላይ ሰዎች ማህበራዊ ድጋፍ እንደሚያስፈልጋቸው ተገለጸ። ሚያዝያ 11 2014 ዓ.ም በአማራና አፋር ክልሎች አሸባሪው ህወሓት በፈጸመው ጥቃት ከ2 ሚሊዮን 400 ሺህ በላይ ሰዎች ማህበራዊ ድጋፍ እንደሚያስፈልጋቸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ። የሕዝብ እንባ ጠባቂ ተቋም በአማራና በአፋር ክልሎች ባደረገው የዳሰሳ ጥናት ግኝቶች ላይ ጋዜጣዊ መግለጫ ሰጥቷል። የተቋሙ ኮሚኒኬሽን ጉዳዮች ዳይሬክተር አቶ ዘውዱ ወንድም በሰጡት ጋዜጣዊ መግለጫ፣ የቁጥጥር ዳሰሳ ጥናቱ በክልሎቹ በጦርነቱ ምክንያት የተጎዱ ነዋሪዎችን መልሶ ለማቋቋም ከመንግስት መቅረብ ያለባቸው ማህበራዊና ኢኮኖሚያዊ አገልግሎቶች ላይ ያተኮረና የጉዳቱን ደረጃ ያመላከተ ነው ብለዋል። አያይዞም የቁጥጥር ዳሰሳ ጥናቱ አራት ቡድኖችን በማዋቀር በአማራና አፋር ክልሎች ዘጠኝ ዞኖች ላይ መካሄዱንም አመልክተዋል። በመሆኑም ጥቃት በተፈጸመባቸው የአፋርና የአማራ ክልሎች እድሜያቸው ከ8 ዓመት ህፃን እስከ አዛውንት ባሉ 1217 ሰዎች ላይ ጾታዊ ጥቃት እንደተፈጸመና የስነ ልቦና ጉዳት እንደደረሰባቸውም ጥናቱ አመላክቷል። ከሰብአዊ ጉዳት ባሻገር በሃይማኖት ተቋማት፣ በግለሰብ ንብረቶች እንዲሁም በመንግስትና መንግስታዊ ባልሆኑ ተቋማት ላይ የንብረት ውድመት፣ ዘረፋና ቃጠሎ መፈጸሙም ተገልጿል። በሌላ በኩል በጦርነቱ ምክንያት ከአፋር ክልል በአጠቃላይ የተፈናቀሉ ከ645 ሺህ በላይ ዜጎች ናቸው ያሉት ደግሞ የተቋሙ የምርምር ዳይሬክተር አቶ አዳነ በላይ ናቸው። 6609 ሰዎች አካላዊ ጥቃት፣ ከ145 ሺህ በላይ ሰዎች ደግሞ የስነ ልቦና ጉዳት እንደደረሰባቸውም የተገለጸ ሲሆን፣ ትምህርት ቤቶች፣ የተለያዩ ተቋማትና መኖሪያ ቤቶች በአስከፊ ሁኔታ መውደማቸውም በጥናቱ ላይ ያሳያል ሲሉ በማህበራዊ ትስስር ገጹ የእንባ ጠባቂ ተቋም ገልጿል። የሃይማኖት ተቋማት ያበረከቱት ማህበራዊ ድጋፍ ከፍተኛ እንደነበር የተገለጸ ሲሆን፣ በችግሩ ለተፈናቀሉ የማህበረሰብ ክፍሎች የሚሰጠው ድጋፍ በቂ ባለመሆኑ በመጠኑ መሻሻል እንዳለበትም ተጠቁሟል።
ሩሲያ ቅጥር ወታደሮችን የሚመለምል ሰው ወደ ኢትዮጵያ ልካለች ስትል ዩክሬን ወቀሳ አቀረበች። በዩክሬን የኔቶ አባል የመሆን ጉዞ ላይ ተንተርሶ የተነሳው የሩሲያና ዩክሬን ጦርነት በ10,000 ሰዎች የሚቆጠሩት የሁለቱንም አገራት ወታደሮችና ንጹሐን ዜጎች ለሞት ዳርጎ ከ5 ሚሊዮን የሚልቁ ዩክሬናውያንን ደግሞ የስደት ጽዋ አቅምሶ ዛሬ 55ኛ ቀኑን አስቆጥሯል። ታዲያ ሩሲያ ከዩክሬን ጋር በማካሄድ ላይ ባለችው በዚህ ጦርነት ኢትዮጵያውያንን ከጎኗ ለማሰለፍ ጥረት እያደረገች መሆኗን በኢትዮጵያ የዩክሬን ኤምባሲ በዛሬው ዕለት አስታውቋል። ዩክሬን ይህንን ያለችው በአዲስ አበባ የሚገኘው የሩሲያ ኤምባሲ በር ላይ ለአገሪቱ ቅጥረኛ ወታደር ለመሆን የሚፈልጉ ናቸው የተባሉ ኢትዮጵያውያን ወጣቶች በብዛት ተሰልፈው መታየታቸውን ተከትሎ ነው። በዚህም ኢትዮጵያውያኑ ከሩሲያ ጎን ተሰልፈው በጦርነቱ ለመሳተፍ ለመመዝገብ የተሰለፉና ወረፋ የሚጠብቁ ናቸው የሚሉ መረጃዎች በተለያዩ የማህበረሰብ ትስስር ገጾች ሲዘዋወሩም ነበረ። የሩሲያ ኤምባሲ ፕሬስ አታሼ ማሪያ ቸርኑኪና በሰጡት ምላሽ ግን ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎች እየተሰራጨ ያለው መረጃም ሐሰት ነው ብለው ነበር። በኢትዮጵያ የዩክሬን ኤምባሲ በበኩሉ ሩሲያ በሰጠችው ማስተባበያ አላምንም ብሏል። በተለያዩ የማህበረሰብ ትስስር ገጾች እየተሰራጨ ያለው መረጃ ሐሰተኛ ነው መባሉ በራሱ ውሸት ነው ሲልም ገልጿል። ሩሲያ አሁን ላይ ከኢትዮጵያ ወጣቶችን ለመመልመል ሙከራ እያደረገች ትገኛለችም ብሏል ኤምባሲው። የኤምባሲው የሚሽን ኃላፊ አሌክሳንደር ከሰሞኑ አንድ የሩሲያ ወታደራዊ የደንብ ልብስ የለበሰ ሰው አዲስ አበባ ገብቷል ሲሉ ለአል አይን አስታውቀዋል። የሰውየው መግባት ከጉዳዩ ጋር ምን እንደሚያገናኘው ለቀረበላቸው ጥያቄ ዩኒፎርም የለበሰ ወታደር መቼም በግ ጠባቂ አይደለም ወታደር እንጂ ሲሉ ነው የመለሱት። ሩሲያ 70% የሚሆነው ጦሯ አልዋጋም ስላላት ኢትዮጵያውያንን ለመመልመል ጥረት እያደረገች ቢሆንም ኢትዮጵያውያን ግን ፈቃደኛ አልሆንላትም ብለዋል አሌክሳንደር። ኢትዮጵያውያን አዲስ አበባ ወደሚገኘው የሩሲያ ኤምባሲ የሄዱት ለምልመላ ሳይሆን ለሩሲያ ያላቸውን አጋርነት ለማሳየት መሆኑንም የኤምባሲው ፕሬስ አታሼ ቢገልጹም በአዲስ አበባ የዩክሬን ኤምባሲ ግን ሞስኮ ምልመላ ለማድረግ እየሞከረች ነው ብሏል። ሩሲያ የተለያዩ መደለያዎችን እሰጣለሁ በማለት ኢትዮጵያውያንን ለመመልመል ጥረት እያደረገች እንደምትገኝ መስማታቸውንም ነው የሚሽን ኃላፊው የገለጹት። በሸዋሮቢት ከተማ ውጥረት መንገሱን ነዋሪዎች ገለጹ። በሸዋሮቢት ከተማ አቅራቢያ ሌሊቱን የነበረው ከባድ ውጊያ ከጠዋት በኋላ የተሻሻለ ቢሆንም ነዋሪዎች አሁንም በስጋት ውስጥ መሆናቸውን ገለጹ። ነዋሪዎች ለሮሃ ቲቪ እንደገለጹት በከባድ መሳሪያ የታገዘ ከፍተኛ የተኩስ ልውውጥ የተደረገ ሲሆን በኤፍራታ ግድም ወረዳ ሞላሌ በተባለ አካባቢ የአርሶ አደሮች ቤትና የከብት መኖ በእሳት መውደሙን ተናግረዋል።
በጣም ብዙ ነገር ነው የወደመው። ይችን ሸዋሮቢትን ይዞ ወደ ላይ ኩርብሪና እንትና ሞላሌ የምትባላለች። ሞላሌ የምትባለው አሁን በሙሉ መንደሯ ተቃጥሏል። ቀለብ፣ የከብት ቀለብ፣ ኩርብሪ ምናምን የለጀሶ የሚባለው እሱን እንዳለ አቃጥለዋል ትናንትና።
የሸዋሮቢት ከተማ አስተዳደር ከንቲባ ካለው ነባራዊ ሁኔታ አኳያ አካባቢያችሁን ለዘራፊና ለወንበዴ እንዳይጋለጥ ወጣቶች፣ የጸጥታ መዋቅሮች እንዲሁም ሌሎች አካላት ተደራጅታችሁ አካባቢያችሁን ጠብቁ ብለው ባቀረቡት ጥሪ መሰረት የሸዋሮቢት ነዋሪዎች ከፋኖና አርሶ አደሮች ጋር በመሆን ጥቃት ለመመከት ምሽግ ይዘው ተቀምጠው የነበረ መሆኑን የሚገልጹት ነዋሪዎቹ እናንተ አታስፈልጉም ተመለሱ በመባላቸው እንደተመለሱ ለሮሃ ቲቪ አስረድተዋል።
አሁን ያለው ገብተን ነበረ። ያው እናንተ ተመለሱ፣ እነሱም ይመለሳሉ፣ እናንተ ተመለሱ፣ ወደ ቤታችሁ ሂዱ፣ አታስፈልጉም ብለው መለሱ። እኛ ምሽግ ይዘን ዝም ብለን ነበር የተቀመጥነው። ትላንትና እንትን እነሱ ወደዚህ እየመጡ እኛ እዛ ተቀምጠን እያለ እናንተ ልዩ ኃይሉ መጣና እናንተ ተመለሱ፣ አያስፈልግም፣ እነሱንም እንትን እንላቸዋለን፣ ተመለሱ አሉ።
ተመለሱ የተባሉት የፌዴራል ፖሊስ ከሸኔ ኃይሎች ጋር ተወያይተናል የሚል ምክንያት ተሰጥቷቸው መሆኑን የሚናገሩት ነዋሪዎች ሰሜን ሸዋ ዞን በኤፍራታ ግድም ወረዳ እና በአካባቢው ከትላንት በስቲያ ማምሻውን በተጀመረው ውጊያ ምክንያት ተዘግቶ የነበረው የሀገሪቱን መዲና አዲስ አበባንና ደሴን የሚያገናኘው መንገድ ዛሬ የተከፈተ መሆኑንም ለሮሃ ቲቪ ገልጸዋል።
እንትና በሞላሌ በኩል በምትባለዋ ገብቶ ነበረ። አሁን ባንዲራውን ይዞ ገባ። ከዛ በኋላ ከእነሱ ጋር ተወያየ፣ ሄደ። ከኦሮሚያ ዞኑ ያሉት ማለት ከሸኔዎች ጋር ከዛ እንትን አለ። እንደገና ተመልሶ ሄደ። የሰጠው መሳሪያ ሰጠ፣ ሄደ። ተመልሶ ደግሞ ተመልሶ መጣ። አሁንም ደግሞ ከእነሱ ጋር ወራ ምን አለ፣ ብዙ ናቸው። እንደገና ተመልሰው ሄዱ። ለካ ኃይልም እዛው እየተው ነው የሚሄዱት። እንደገና በኋላ ደግሞ ሶስተኛ ተመልሰው መጡ። ከዛ በኋላ በቃ ፍርስ ያሉብን በቃ የሌለ እንትን ነው፣ ምንም ማድረግ አይቻልም። እኛም ሸሽ። ከዛ በኋላ አሁን ጠዋትም ተመልሰን ደግሞ እዛው ምሽግና ቢያንስ ሸዋሮቢት እንኳን እናድን ብለን ወጣን። እንደገና ተመለሱ ብለው ልዩ ኃይሎች መለሱን። አሁን ተመልሰን እዛው ሸዋሮቢት ነው ያለን ከተማ።
ነዋሪዎቹ አሁንም በሸዋሮቢት ከተማ ውጥረት መንገሱንና ነዋሪው ቀጣይ ጥቃት ይሰነዘርብናል የሚል ስጋት ውስጥ እንደሚገኝም ይናገራሉ።
ሰው የለም፣ እኛ እዛው ነን፣ እዛው ሸዋሮቢት ነው ያለ ነው። ግን አሁን መንገድም ተከፍቷል፣ መንገድ አስከፍተዋል። ነገሩ ምንም እንትን የሚል ነገም ደግሞ እንትን የሚል ነገር ነው፣ የሚነሳ ነገር ነው። ለምን ይሄ ሽፋን የሚሰጥ ነገር ነው። ሽፋን ይሰጣል። ከትላንት ወዲያ እንደዚህ ነበረ፣ ሽፋን ሰጡ፣ ተው እንደዚህ ነው አሉ። እሺ ብለን ተመለስን። ወደ ከትላንት ወዲያ ጀመሩ ነው። አሁንም ደግሞ ሌላ ኃይል እንትን እስከሚሉ ድረስ ነው እንጂ ምንም እንትን ብሏል የሚባል ነገር የለውም። እና በጣም አስቸጋሪ ነው።
ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።